ይቅርታ አቶ ብርሃኑ፣ እዚህ ቦታ ላይ ማንም ማንንም አልሳመም።
አልሳመም? ተራ በተራ ስትሞጨሙጩልኝ እያየሁ ከዓይኔ ወዲያ።
ልምምድ ላይ ሆኜ ነው ያየኝ አለችህ እንጂ ስሳም አየኝ አለችህ እንዴ?
ልምምድ መሆኑንም ሆነ ያለመሳሟን የምታውቀው እሷ ናታ። እሱ እንዴት ይገባዋል?
እና እሱ ስለመሰለው ብቻ እርግጠኛ ሆኖ እንደዛ መፈንዳቱ ተገቢ ነው?
ሱቁ የተቃጠለበት ነጋዴ እኮ ነው የምትመስለው።
አንቺ ሴትዮ በጤናሽ ገብተሽ ብተኛ አይሻልሽም?
ይህን ሰውዬ ማን ነው ፈቶ የለቀቀብኝ?
በእናትህ እኔ ልጋብዝህ።
ግብዣ አልፈልግም። ማንም እንዲጋብዘኝ አልፈልግም።
ይቺ ልጅ ባለ sugar daddy ሆነች እንዴ? ጫማዋን አይተኸዋል?
እኔ ነኝ የገዛሁለት።
አታደርገውም።
ውጭ ነበር።
21 ዓመት።
እራት እንደዚህ እንደዚህ አይነት ነገር አዘጋጅ ብቻ ነው ያለችኝ።
ወይኔ ብርሃኑ፣ ጭራሽ የራቴ ሜኑ አዛልኝ ነዋ አዳሯን የወጣችው።
መሲ ወዲህ toilet ደርሼ ልምጣ።
ቆይ ቁልፍ ያዝ።
Hello፣ ስማ፣ በል ቶሎ ናልኝ። አዎ፣ ከበሩ አንድ 20 ሜትር ራቅ ብለህ ቁም። ሞተር እንዳታጠፋ። በቃ ልወጣ ነው።
አንተ ሰውዬ ምን ሆነሃል ዛሬ? ቤርሙዳ ባር ይባላል አልኩህ አይደለ እንዴ? ኧረ እባክህ ተው። ስንት ጊዜ ነው ቤርሙዳ ባር ይባላል ብዬ ነገርኩ። አይታው ከሆነ ታዲያ ለምን ታልፈዋለህ? በል አሁን ወደኋላ ተመለስ። አይገርምሽም? አይቼው አለፍኩት ይለኛል እንዴ idiot። ስንት የመሰለሽ እኮ ቤርሙዳ ባር ብዬ ነገርኩት። በል ንካው ንካው ንካው።
እሺ የኔ ዲያስፖራ ተሳካ እንዳትለን ብቻ።
ቀላል ተሳካ። እኔ እኮ ነኝ አንተ።
ወንዳታ ዲያስፖራ አቦን አግባለሁ። የሚገርም ነው። አንዳቸውም እንኳን አልባነንም።
ምን አባታቸው ይባንናሉ? በእነሱ ቤትማ የምር ዲያስፖራ አግኝተው እኮ ገና ሊያልቡኝ እየተዘጋጁልኝ ነበረ። ምድረ የሌሊት ወፍ።
ስንት ነካት በእናት?
7 ይሁን 8 ባለ 10 በዛ ላይ ያለ የሌለ ጩባዋን።
አትለኝም።
ኧረ ገና እልሃለሁ።
ተኛ አገሬ ልጅ እንደ ራስ ነው ፍርድ፣ ጭምት ያሳብዳል አጅሬ መውደድ።
እናና ዘመድዬ የወንዜ መለስ እንዴት እችላለሁ አይኔም ባሲያፈስ።
በቃ በቃ እናትዬ ለዛሬ በቃችኋል። አደራ ታዲያ ነገ እሑድ ስለሆነ ልክ እንደ ዛሬው በጊዜ ነው። እንዴ አረ ሰውየው ምን በላው ይባላል። እስቲ ወጣ በይና እዩ።
መንገድ ላይ ማንም የለም፣
የቆመ መኪናም የለም።
ማንም የለም።
የተደዋወለበት ጓደኛው ደርሻለሁ ብሎት እኮ ነው የወጣው። ወዴት ሄዱ ይባላል?
መኪና ደርሻለሁ ብሎት ነው የወጣው።
አዎና ቤርሙዳ ባር ብሎ እንደነገረው አውቃለሁ። ጓደኛየው እዚህ ደርሶ ደግሞ የባሩን ታፔላ አይቼዋለሁ፣ ግን ስሙን ረስቼው አለፍኩት አለው መሰለኝ። በል ወደ ኋላ ተመለስ ሲለው ሰምቻለሁ። ወዴት ሄዱ ይባላል?
ምናልባት የሚያወሩት ወሬ ኖሯቸው አንዱ ጋር ገብተው ነው የሚሆነው።
ኧረ አልመሰለኝም። ብቻ ወስዶ ሌላ ቦታ ይመነዝረውና ዛሬ ገደልኩት።
እንደዛ እንኳን አያደርግም። እንደዛ ጓጉቶሽ
ምን የዲያስፖራ ነገር ምናቸው ይጨበጣል ብለሽ ነው?
የተሻለ ምንዛሬ ካገኘ እኔ መጓጓት የሚጨንቀው መስሎሽ?
እንደዛም ካደረገ እንግዲህ ሞክረን በካርታ እንቀበለው።
በካርታ ብቻ ደሙን ሳይቀር ነው በስሪንጅ መመጠለት። አላወቀኝም።
ግን ምን አለች በይኝ እንደዛ ያደርግ። የሚያወሩት ወሬ ኖሯቸው አንዱ ጋር ገብተው ቋ እያደረጉ ነው የሚሆነው።
ምን ሆና ነው?
5,000 እኮ ነው።
እና 5,000ስ ቢሆን ያው በሀገሯ ጋር አይደል እንደ የምትመነዝርለት ነው ወይስ አሁን ያለውን የ black market ዋጋ አያውቅም ብላ ደህና አድርጋ ልትቀርጸው አስባ ነው?
ለነገሩ በሀገር ዋጋም ቢሆን ዶላር በጣም ነው የምትፈልገው። ለምኗ እንደሆነ ግን እኔ እንጃላት። ምንድን ነው እሺ? መሲ
ወይኔ መሰረት
እንዴ ማነው ጉድ የሰራሽ? ምንድን ነው የሆንሽው? እባክሽ ንገሪኝ።
ተበላው፣ ተዘረፍኩ። ወይኔ
ማነው የዘረፈሽ? ምንድን ነው የጠፋሽ? ምንድን ነው የተዘረፍሽው?
ምን ቀረኝ? ገንዘቤን፣ ወርቆቼን።
Shit፣ ዲያስፖራ ተብዬ ጉድ አድርጓት ተቀይሷል ማለት ነው። ሁሌ የምፈራው ነገር።
ገሎኛለች። 80,000 ብር፣ ያ ሁሉ ወርቅ።
ወይኔ አምላኬ፣ እንዴት ተደርጎ ነው ሰው የሚታመነው?
ይሄ ሰው እርግጠኛ ነኝ መሲ በደንብ አጥንቷት በደንብ ተዘጋጅቶበት የገባው እልም ያለ ዋቴ ስር እንጂ ዲያስፖራም አይደለም።
እውነትሽን ነው። ይሄን ጉዳይ ለፖሊስ ማሳወቅ አለብን።
ወይ ፖሊስ! ይሄ እኮ በደንብ የታሰበበት በደንብ የተቀነባበረ ዋቴ ነው። እንዴ ማን ተብሎ ነው ለፖሊስ ሪፖርት የሚደረገው? ቤቱ አይታወቅ፣ ስሙ አይታወቅ።
ቢሆንም መሆን አለበት። ኧረ እንዴት ያለውን ሴጣን ጣለባት! እንደዛ መልኩን አሳምሮ፣ እንደዛ ጸባውን አሳምሮ፣ ለካ እጅሬ እንደዛ ገንዘቡ ሲነሰንስ የነበረው ያሰበውን አስቦ ነው ወይ ሰው።
ኧረ ወዴት ነው የሚኬደው? ኧረ ለማን ነው የሚነገረው?
ግድ የለሽም። ጉዳዩ ምንም ይሁን ምን ለፖሊስ ሪፖርት መደረግ አለበት።
ተነሽ ነሽ በእናትሽ።
ግድ የለሽም።
ዋጋ አለው እንደሚቸግር ነው እንጂ ማምን ሊያደርግልኝ?
ግድ የለሽም። ተነሽ
እኔማ እኮ በቃ ተሰራ፣ በደንብ ተሰራ።
ተነሽ ተነሽ፣ ግድ የለሽም።
ይበለኝ ይበለኝ ይበለኝ።
ወይ ጉዳችን!
አንቺ
አቤት።
ሉላዴ እዚህ ናት አይደል?
አዎ፣
ጥሬት
ግን ተመኝታ አልተነሳችም።
ጥሬት ምንድን ነው አልተነሳችም ማለት? ቀስቅሻታ ሂጂ።
እሺ።
ደህና አደርክ ብርሃኑ።
ለምንድን ነው እሷ የማትወጣው?
ስራዋን ስታጠና አምሽታ ስለተኛች ገና አልነቃችም። ለምን ወደ ቤት አትገባም?
እኔ ሚስቴን ፈልጌ ነው የመጣሁት እንጂ ሌላ ወሬ አልፈልግም። አስወጡልኝና ላናግራት። ጥናትን ታጠና እኔ መለከተኛል። እኔን ማን ሊያጠናኝ ነው?
እንዴት አደርክ?
እናንተ ሰዎች ሚስቴን አስወጡልኝና ላናግራት እንጂ።
እንዴ እንዴት ነው ንግግር?
ንግግሬ እንዴትም ይሁን እኔ ሚስቴን ፈልጌ ነው የመጣሁት። ስለዚህ አስወጡልኝና ላናግራት።
ልጅ ብርሃኑ፣ እስቲ ድንፋታዊ ቆይህና እቤት ገብተህ ትንሽ ራስህን አረጋጋ።
አልገባም። ይልቅ ነገር ሳይመጣ ሚስቴን አስወጡልኝ።
ምን አልክ? ነገር ሳይመጣ?
አዋ እንዴ ሚስቴን የማናገር መብት የለኝም እንዴ? አስወጡልኝ።
እንግዲያው እስቲ ግባና ስታስወጣት እንያ።
ምን ማለት ነው? እኔ ገና ለገና ጠበቃ ነኝ ተብሎ የሰው ሚስት ጥሩ ነዋ።
በቃ ዩኒፎርም እኮ ተበላሸ። እንዴት ብላ ታስለቅቀው? እንኳን ሶስት ማስቲካ አንዱስ መች ይለቃል?
እኔ የምልሽ ቤዝ፣ ማስቲካውን ነዳናት መለጠፋቸውን በምን እርግጠኛ ሆንሽ ነው ወይስ ያው ተንኮለኞቹ እነሱ ናቸው ብለሽ?
ሲለጥፉባት ያዩ ተማሪዎች ናቸው የነገሩኝ። ቢሮ ከከሰሰች እንመሰክርላታለን ብሎኛል።
እኒህ ልጆች ከገደብ እያለፉ ነው ማለት ነው።
እሙዬ ሙች አብዝተውታል። ምን አደረገቻቸው እንደሚያሰቃዩት? አልነገርኩሽም እንዴ? ባለፈው ጊዜም የምሳ እቃዋ ውስጥ አሸዋ ሞልተውባት የኔን ነው ለሁለት የበላነው።
እውነትሽን ነው?
ሙች።
Thank you ቤዚ። ለማንኛውም ስለነገሩ እኔ ከቢሮ ሰዎች ጋር እነጋገርበታለሁ።
አየሻቸው አይደል እሙዬ? አሁን ራሱ ምን እያደረጉ እንዳለ ይታይሻል።
እናንተ ልጆች ምን እያደረጋችሁ ነው? ልጅቷ በሰላም መማር አትችልም ማለት ነው? ምን አድርጊ ነው የምትሏት?
ማንን?
ዊንታን።
ምን አረግናት?
አንቺ ቆይ ዝም በይ። እናንተ ሁለታችሁ ግን የመጨረሻ ማስጠንቀቂያ ነው የምሰጣችሁ። ካሁን በኋላ እዚህ ልጅ ላይ ምንም አይነት ጥቃትም ሆነ ተንኮል ስታደርጉ ባገኛችሁ ከባድ ቅጣት ነው የሚጠብቃችሁ። ተግባባ?
እሺ።
ነይ አንቺ ተከተይ።
አይዞሽ እንጂ አሁን መቀጣቷ ስለማይቀር ሁለተኛ ጫፍሽን አትነካሽ።
አንቺ ግን ልጅቷ ይሄን ያህል ምን አርጋሽ ነው ልክ እንደ ወገብሽ ቅማል ጥምድ አድርገሽ ያሻት? ምንሽ ላይ ደርሳብሽ ነው?
ምኔ ላይ እንደደረሰችብኝማ ማቀው እኔ ነኝ።
እንዴት? ልብሷን ምገዛ እኔ፣ የትምህርት ቤት ወጪዋን የምሸፍን እኔ፣ ምንም ነገር ቢያስፈልጋት እኔን ነው የምጠይቀው። አንቺን እምንሽ ላይ ደርሳብሽ?
በግልጽ አማርኛ ነገርኩህ እኮ። ምኔ ላይ እንደደረሰችብኝ የማውቀው እኔ ነኝ አልኩህ። ስለዚህ ከቤቴ አስወጣልኝና የምታደርግላትን ሁሉ እዛው በውጭ አድርግላት።
ትገርሚያለሽ። ቤትሽ 10 ዓመት የተቀመጠችን ልጅ እንደ ውሃ መያዣ ላስቲክ አውጣና ጣልልኝ ስትይ ትንሽ እንኳን ሕሊናሽን አይቆረቁርሽም?
ሰውዬ እኔን እየቆረቆረኝ ያለው ሌላ ነገር ነው። እንዴ ህሊናሽ ይለኛል እንዴ? ካልተመቸችኝ አልተመቸችኝም። ለማን ብዬ ነው ጥርሴን ነክሼ የምችላት?
እንዴት ነው ነገሩ? ይቺ ነገር ቅናት ቢጤ ትሆን እንዴ?
ቅናትም በላት ምንም በላት ብቻ አድርግ ያልኩህን በአጭር ጊዜ ውስጥ እንድታደርግ አንድ ክፍል ቤት ፈላልገ ተከራይላትና ከቤቴ ገለል አድርግልኝ። ባይሆን አንሶላና ብርድ ልብሱን አዋጣለሁ።
ካስፈለገ ፍራሽም ጭምር አይመስልም
በአጭር ጊዜ ውስጥ ማለት ምን ማለት ነው?
እንዴ? በአጭር ጊዜ ውስጥ ማለትማ በአጭር ጊዜ ውስጥ ነው።
ይሄ ፈተና ወቅት ነው። አዲስ ቦታ ትላመድ ወይስ ትምህርቷን ታጥና? ቢያንስ ፈተናዋን እስክጨርስ ድረስ መታገስ እንዴት ያቅትሻል?
አቤቱ አሁን የፈተናዋ ነገር ያስጨነቀ አይመስልም?
ታዲያ ምንድን ነው ያስጨነቀኝ?
ያስጨነቀህማ ምን እንደሆነ ራስህ ታውቀዋለህ። ሰምተሃል?
አንቺ ሴትዮ ጤነኛ አትመስይኝም። አእምሮሽ ልክ እንደ ተጎለጎለ ልቃቂት ሙሉ ጠፍቷል።
እኔ እኮ ምኑ እንዳስጨነቀህ ነው ግራ የገባኝ። እዚህ አዩኝ አላዩኝ እያልክ ከምትሳቀቅ እዛው በሙሉ ነፃነት አብረሃት እንዳሻ ብትሆን አይሻልህም ነው ወይስ ድብብቆሽ ነው የበለጠ የሚጥምህ?
አይ ተይ ተይ፣ ድሮም እብዱ እኔ ነኝ። እንደ አንቺ ካለች ወፈፌ ጋር ቁም ነገር ማውራት።
ግድ የለም እኔ ወፈፌ ልሁን፣ አንተ ግን አድርግ ያልኩህን ነገር በአስቸኳይ ካላደረግ ጨርቅህን እንደማስጥልህ እወቅ።
ተይ እንጂ እንዴት አድርገሽ ይሆን በእናትሽ ጨርቄን የምታስጢኝ?
እሱን እንግዲህ ጠብቆ ማየት ነው።
ኧረ ማስፈራራት!
ከልቤ ልምከርህ ሳህሉ፣ እንዳትፈታተነኝ እሺ። ማድረግ የማልችለውን ነገር የማወራ መስሎ በፍጹም እንዳትፈታተነኝ።
ጤና ይስጥልኝ የኔ እመቤት።
ጤና ይስጥልኝ።
ወይዘሮ ባለምን ፈልጌ ነው የመጣሁት። መግባት እችላለሁ?
Okay፣ አረፍ ይበሉ። ቆይ ልጠይቃቸውና ይገባሉ። ማን ልበላቸው?
ብርሃኑ እባላለሁ።
እሺ፣ እንግዳ መጥቷል፣ ላስገባ።
ማን የሚባል እንግዳ?
አቶ ብርሃኑ
Okay፣ አስገቢው።
መግባት ይችላሉ።
ደህና አደርሽ ማዘር።
ደህና አደርክ ብርሃኑ።
የምታስገብኝም አልመሰለኝም ነበር።
እንዴ ለምንድን ነው የማላስገባህ?
ቤትሽ መጥቼ ያሳየሁት ባህሪ በእውነቱ በጣም የሚያሳፍር ነበር። ምን ሰይጣን ሰፍሮብኝ እንደዛ እንደሆንኩ ሳስበው እስካሁን ይገርመኛል።
It's okay። ይሄ እኮ ያለ ነው። በአንድም ሆነ በሌላ ጊዜ እንዲህ አይነት ነገር በሁላችንም ላይ ይታያል።
አሬ እኔ እስከ ሰው አይገጥምም ማዘር። ለአንቺም ሆነ ለጋሽ ታመነ ያለኝን ክብር መቼም ሁለታችሁም ታውቁታላችሁ። ምን አባቴ ሆኜ እንደዛ ልባልግባችሁ እንደቻልኩ እግዚአብሔር ይወቀው። ሙሉ በሙሉ አብጄ ነበር ማለት ይቻላል።
ብዙም አይግረምህ ብርሃኑ። ስሜታዊነት በነገሰብን ጊዜ ከዚህም ያለፈ እንግዳ ነገር ሊታይብን ይችላል። ዋናው ነገር በጊዜ ወደ ልቦናችን መመለሱ ነው።
እውነቴን ነው የምልሽ ማዘር። እንዴት ብዬ ይቅርታ እንደምጠይቅ እንኳን መላው ጠፍቶኝ ስጨነቅ ነው የቆየሁት።
ግድ የለም ያን ያህልም አታግዝፈው። እኛስ ብንሆን ምክንያትን መረዳት ይቸግረናል ብለህ ነው?
ምንም አይነት ምክንያት እንደዛ እንደሆነ አይፈቅድልኝም። እንዳልኩሽ ይሄ የለየለት ጊዜያዊ እብደት ነው። በበኩሌ ሌላ ስም ልሰጠው አልችልም።
ለማንኛውም እሷን እኔና አባቷ አነጋግረናታል። ቁጣህ በረድ እስኪልልህ ከፊትህ ገለል ልበል ብላ እንጂ ለሌላ አይደለም። አሁን በሰከነ መንፈስ መነጋገር ስለምትችሉ ችግር የሚኖር አይመስለኝም።
አረ ምንም ችግር አይኖርም ማዘር። እኔ አሁን የምፈልገው አንቺም ጋሽ ታሜም በሙሉ ልባችሁ ይቅርታ እንድታደርጉልኝ ብቻ ነው።
እሱ ምንም አያሳስብ ብርሃኑ። የታሜንም ቢሆን ለእኔ ተውልኝ። ዋናው አንተና እሷ መግባባት ላይ መድረሳችሁ ነው።
የሉላዬን ደግሞ ለእኔ ተይልኝ። ዛሬ ነገ አልላትም። በፈለገች ጊዜ ወደ ቤቷ ትመለስና ሁሉንም ነገር እንፈተዋለን።
That's it። ሌላውን ሁሉ እርሳው።
እሺ ማዘር፣ በጣም ነው የማመሰግንሽ።
ምንም አይደለም።
እግዚአብሔር ያክብርልኝ።
ወይዘሮ ትርሲት በመስሪያ ቤቱ ውስጥ የስራ ድርሻው ምንድን ነው?
Cashier ነኝ።
በመስሪያ ቤቱ ውስጥ ለምን ያህል ጊዜ አገልግለዋል?
ለ13 ዓመት።
ከዚህ በፊት ከቢሮ ወይ ከካዝናው ገንዘብ ጠፍቶቦ ያውቃል?
በጭራሽ። ይሄ የአሁኑ የመጀመሪያ ነው።
በተጠቀሰው ዕለት ከካዝና ውስጥ የጠፋበው ገንዘብ ምን ያህል ነው?
117,000 ብር።
የቢሮው በር ተገንጥሎ ነበር?
አልተገነጠለም። ሲመስለኝ በተመሳሳይ ቁልፍ ነው የተከፈተው።
ካዝና ውስጥ ተገንጥሎ ነበር?
በጭራሽ። የካዝናውን የሚስጥር combination ቁጥር በሚያውቅ ሰው ነው የተከፈተው።
በተመሳሳይ ቁልፍ እንደተከፈተ የገመቱት የቢሮው በር በማግስቱ ጠዋት ሲያገኙ ተቆልፎ ነበር?
አልተቆለፈም። በሩ ተዘግቶ ነበር። እኔ ጠዋት እንደደረስኩ ቁልፉን ከትቼ ላዞረው ስሞክር already ተከፍቶ ስለነበረ ጋኑ አልዞርም አለኝ። እጀታውን አዙሬ ገፋ ሳደርገው ተከፈተ ማለት ነው።
ብዙ ጊዜ ቢሮዬ ይገባል ያሉት ተከሳሽ የመስሪያ ቤታችሁ ሾፌር እንደሆነ ገልጸዋል። ለምንድን ነው በተደጋጋሚ ቢሮ የሚገባው?
ስለምንግባባ በተለያዩ ምክንያቶች ቢሮ ይመጣል። ሞባይሉንም ቻርጅ የሚያደርገው እኔ ቢሮ እየመጣ ነው።
በተጠቀሰው ዕለት ተከሳሽ ቢሮ ገብቶ ነበር?
አዎ፣ እኔ ጀርባዬን ለበሩ ሰጥቼ ደረሰኞቹን ላስቀምጥ ካዝናውን ከፍቼ ደረሰኞቹን አስቀምጬ ስዞር ከኋላዬ እንደ ጅብራ ተገትሯል። ውይ አስደንግጠኝ አባቴ አምላክ ኮቴ ቢስ ምናምን አልኩና ሞባይሉን ተቀብዬ ቻርጅ ላይ ሰካሁለት። እሱም ወጣ። ተመልሶ መጣና ሞባይሉን ወሰደ ማለት ነው።
በማግስቱ ጠዋት ቢሮውን ክፍቱን ሲያገኙትና ከካዝናው ውስጥ የነበረው ገንዘብ መወሰዱን ሲያዩ ምን አደረጉ?
ምን አደርጋለሁ? ደነገጥኩ፣ ጮኩ። የመስሪያ ቤቱ ሰው በሙሉ እየተንጋጋ ቢሮ የበር ላይ ተሰበሰበ። ሁሉንም ሰው ያስገረመውና ያስደነገጠው ነገር ካዝናው ሳይገነጠል መከፈቱ ነው። ከዛ አንድ ነገር ትዝ ሲለኝ ሹፌሩ ይያዝልኝ ብዬ እሪ አልኩኝ።
ምን ነበር ትዝ ያለዎት?
ያን ዕለት ደረሰኞቹን ካዝና ውስጥ ከትቼ ስዞር ሹፌሩ ምንም ድምፅ ሳያሰማ ከጀርባዬ ቆሞ የነበረው ነው ትዝ ያለኝ።
ታዲያ ለምን ነበር ሾፌሩ ይያዝልኝ ያሉት?
ካዝናው የተከፈተው የሚስጥር combination ኑን በሚያውቅ ሰው እንደሆነ ግልጽ ነው። የሚስጥር combination ኑ ደግሞ ከኔ ውጭ የሚያውቅ ማንም ሰው የለም። ስለዚህ ምናልባት የዛን ቀን ደረሰኞቹን ላስቀምጥ ዞሬ የነበረ ጊዜ ከኋላ ድምፅ ሳያሰማ ቆሞ የነበረ ሰዓት በሞባይሉ ቀርጾኝ ይሆናል ብዬ ስለጠረጠርኩ ነው ይያዝልኝ ያልኩት።
እባክዎን ከዛ በኋላ የነበረው ለተከበረው ፍርድ ቤት ያብራሩ።
ከዛ ሹፌሩ ተያዘ። ሞባይሉ ይታይልኝ አልኩኝ። ሞባይሉ ሲታይ የ combination ኑን ቁጥር ሳዞር የቀረጸኝ እያንዳንዱ ቪዲዮ ተገኘ ማለት ነው።
አመሰግናለሁ ወይዘሮ ትርሲት። ጥያቄን ጨርሻለሁ። የተከበረው ፍርድ ቤት።
ጥሩ። የተከሳሽ ጠበቃ የማጣሪያ ጥያቄ ካለው ይቀጥሉ።
ወይዘሮ ትርሲት ገንዘቡ ከካዝናዬ ውስጥ ተወስዶብኛል ባሉበት ዕለት ተከሳሽ እንደተለመደው ሞባይሉን ቻርጅ ሊያደርግ መጥቶ ከጀርባዬ ቆሞ ነው በሞባይሉ የቀረጸኝ ብለዋል።
አዎ።
ጥሩ። ይሄ ክስ ከተመሰረተ በኋላ እኔ እርሶ ቢሮ ድረስ ከወንጀሉ መርማሪ ጋር መጥቼ ነበር አይደለም?
አዎ፣ መጥተው ነበር።
ከወንጀሉ መርማሪ ጋር ቢሮ ድረስ የመጣሁ ዕለት መጀመሪያ የጠየቅኩት ጥያቄ ምን ነበር?
ካዝናውን ዘግተሽ ዞር ስትይ ተከሳሹ በትክክል የቱ ጋር ቆሞ ነበር አሉኝ። ትክክለኛ ቦታውን አሳየሁት።
ከዛ በኋላ እኔ ምን አደረግኩ?
የጠቆምኩት ቦታ ላይ ቆሙና እኔም ቦታሽ ላይ ተቀመጭ አሉኝ። ተቀመጥኩ። የኮምቢኔሽኑ ማዞሪያ በግራ እጅሽ ያዢው አሉኝ። ሲይዘው በሞባይል ቀረጹኝ።
በማ ሞባይል ነው የቀረጽኩ?
በሹፌሩ።
በተከሳሹ ማለት ነው።
አዎ።
የተከበረው ፍርድ ቤት፣ ይሄ እኔ ከሳሽ በጠቆሙኝ ቦታ ላይ ቆሜ በተከሳሽ ሞባይል የከሳሽን የካዝና አከፋፈት እንቅስቃሴ የቀረጽኩት የቪዲዮ ምስል ነው። ልክ ነው?
አዎ።
Exhibit 1 ተብሎ ይያዝልኝ።
ተቃውሞ።
አቃቤ ሕግ ተቃውሞውን ይቀጥሉ።
የተከበረው ፍርድ ቤት፣ የተከሳሽ ጠበቃ የተለያዩ ኤግዚቢቶችን እያቀረቡ ጥያቄ ሊጠይቁ አይገባም። ምክንያቱም እቃዎቹ በፖሊስ በኩል የቀረቡ አይደሉም።
የተከሳሽ ጠበቃ መልስ ይስጡበት።
አቃቢ ሕግ ከጅምሩ በኤግዚቢትነት ሊያቀርባቸው የሚገቡ እቃዎች ናቸው እነዚህ እቃዎች። እንዳስፈላጊነቱ ሌሎችም እቃዎች እናቀርባለን። የምስክሯን ምስክርነት በመስቀለኛ ጥያቄ መፈታተን የቱ ላይ ነው ስህተቱ? የተከበረው ፍርድ ቤት፣
የተከሳሽ ጠበቃ በኤግዚቢትነት የቀረቡት የቪዲዮ ምስሎች ከሳሽ እየሰጠች ያለውን ለመፈታተን የቀረበ እንጂ ከሳሽ በመከላከያ ምስክርነት ያልቀረቡ በመሆኑ ጠበቃው ጥያቄዎቻቸውን ከሁኔታዎች ጋር እያዛመዱ መጠየቃቸው ምስክሯን በመስቀለኛ ጥያቄ መፈታተኛ መንገድ እንጂ ስህተት ባለመሆኑ ፍርድ ቤቱ አልተቀበለውም። ይህን የቪዲዮ ምስል አይተው ትክክል ስለመሆኑ ያረጋግጡልኝ።
አዎ፣ ትክክል ነው።
ይሄኛው ደግሞ ተከሳሽ በሞባይሉ ወይዘሮ ትርሲት የካዝናውን combination ሲያዞሩ ቀረጻቸው ተብሎ የቀረበ የቪዲዮ ምስል ነው። Exhibit 2 ተብሎ ይያዝልኝ።
ድርጊቱ ተፈጸመ በተባለበት ጊዜ በካዝናው ላይ የአሻራ ምርመራ ተደርጓል? የማንስ እንደሆነ ተረጋግጧል?
የተከበረው ፍርድ ቤት፣ ይሄ ክስ ተገቢ አይደለም እያልን የምንከራከረው እኮ ይሄ ነገር በምርመራ ወቅት ሳይደረግ በመቅረቱም ነው።
ጥሩ።
ወይዘሮ ትርሲት፣ ቢሮ ውስጥ በሚቀመጡበት ወንበርና በካዝናው መካከል ያለው ርቀት በግምት ምን ያህል እንደሆነ እባክዎ ለተከበረው ፍርድ ቤት ያሳዩ።
ይሄ የተቀመጥኩበት የቢሮዬ ወንበር ቢሆን የካዝናው እዚህ ጋ ነው ማለት ይቻላል።
ነጥቤን በሚገባ ሊያስረዳልኝ ስለሚችል ከሳሽን እዚሁ ችሎት ላይ በተከሳሽ ሞባይል እንድቀርጻቸው ይፈቀድልኝ።
እሺ፣ ይቀጥሉ።
ወይዘሮ ትርሲት፣ አሁን እርስዎ ተቀምጠው ካሉበት ወንበር አንጻር እኔ ያስቀመጥኩት የካዝና ሞዴል አቀማመጥ ትክክል ነው?
አዎ፣ ትክክል ነው ማለት ይቻላል።
እባክዎ በቀኝ እጅዎ በሞዴሉ ላይ ያለውን የ combination ኑን ማዞሪያ እንደ ማዞር አድርገው የያዙት። እባክዎ በግራ እጅዎ ይሄን ሞባይል የያዙትና ቀኝ እጅዎ በሞዴሉ ላይ ያለውን መክፈቻ እያዞረ ያለ እያስመሰሉ ይቅረጹት።
ይበቃዎታል። ይሄ አሁን የተቀረጸው ቪዲዮ ነው። Exhibit 3 ተብሎ ይያዝልኝ። ተከሳሽ ቀረጸው የተባለው ቪዲዮ እና ይሄ አሁን እዚሁ ችሎት ላይ ከሳሽ ራሳቸውን በራሳቸው የቀረጹት ቪዲዮ ሙሉ በሙሉ ተመሳሳይ ነው። ከሳሽ በዕለቱ ተከሳሽ ቻርጅ እንዲያደርጉለት በሰጣቸው ሞባይል ራሳቸውን በራሳቸው የቀረጹ መሆናቸውን በማያሻማ መልኩ ስለሚያረጋግጥ ይሄንኑ የተከበረው ችሎት ከግንዛቤ እንዲያስገባልኝ እጠይቃለሁ። ጥያቄዬን ጨርሻለሁ።
አቃቤ ሕግ ድጋሜ ጥያቄ ካለው ይቀጥሉ።
የለኝም።